በኑሮ ሸለቆ ውስጥ አብርሃም ረታ አለሙ። ይሄዳል ይመጣል ዘመን መቼ ታጣ፣ ሰው ነው አንድ ጊዜ ከሞተ የማይመጣ። ግጥም ነፍሱ ነው። ቀልድና ወግን ደግሞ የህይወትን ድርቀት ማለስለሻዎች ይላቸዋል። እና ደስ ባለው ወይም በከፋው ጊዜ ለሁኔታው ተስማሚ መስለው የታሰቡትን አንድ ሁለት አንጓ ግጥሞች ካለ በኋላ ነው የተወጠረው ስሜቱ ረገብ የሚልለት። ዩኒቨርሲቲ ሳለን አብረን በአንድ ዶርም 4 ዓመት ያሳለፍን በመሆኑ ብቻ ሳይሆን ዛሬም በአዋቂነት እድሜያችን ቢያንስ በወር 2 ጊዜ ለ2-3 ሰዓት አብረን የመቆየት ልማድ ስላለን ጠባዮቹን ጠንቅቄ ያውቃለሁ። ጋዜጠኛ ከሆነ በኋላ በግጥም የማሰብ በወግ የመራቀቅ አባዜው ብሶበታል። በዘመን ግሳንግስ እድሜያችን ተማርኮ ያለፍነው እኛ እንጂ ጊዜ አይደለም እኮ። ሌላ የግጥም ዘለላን በለበለና በረዥሙ ተነፈሰ። ዝምታውን ለመስበር ስል ብዙ አስጠበቅከኝ፣ ግማሹ ቀን እዚሁ አለቀ እኮ። አሁን ጣጣህን ጨርሰሃል፣ በቃ እንቀጥል አልኩት። የብርሃንና ሰላምን ህንፃ አሻግሬ አየሁና የቤንዚን መስጫውን ረገጥ ለቀቅ እያደረግኩ በአንገቱ የአዎንታ ምልክት ሰጠኝ። ታናሽ ወንድሙ ደክሟል ተብሎ ተደውሎልን ለተሻለ ሕክምና እንድናመጣው መኪና ተከራይተን ወደ ሐዋሳ ልንሄድ ተቀጣጥረን ስለዘገየብኝ ተናድጃለሁ። ባለቤቴ ከጎረቤት አንዲት ልጅ አርፋ ሳታስቀብር አትሄድም ብላኝ ነው። ይቅርታ። ይህን ያህል ዘመን ተምራ ለፍታ የአንድ ዓመት ደሞዝ እንኳን ሳትበላ አለ አይኖቹን ቡዝዝ አድርጎ። መስታወቱን ዝቅ አደረገና ጋዜጣ ዟሪ ጠራ። መጽሔት ገዛ። ምሳ በልተን እንሂድ ወይስ? አቋረጠኝ። ምሳ ምናምን ስንል መንገድ በትራፊክ ይጨናነቅብናል አለና ሰዓቱን አየ። ያንተ ያለ 6 ሰዓት እንበልበል እንዳው ዝዋይ እንበላለን አለ። ዝዋይ ከ2 ሰዓት ተኩል በኋላ እንደርሳለን። እኔም ብሆን ቁርስ የበላሁት 4 ሰዓት ላይ በመሆኑ ተስማማሁ። መስቀል አደባባይን አልፈን መሿለኪያ እንደደረስን ሲጋራ አውጥቶ ለኮሰ። ሰረቅ አድርጌ አየሁት። አይኖቹ ደም ጎርሰዋል። ስስ ከንፈሮቹን እየመላለሰ ይነክሳቸዋል። ነገር ሲያመነዥክ ይኸው ነው። ጺሞቹን በጣቶቹ እያፍተለተለ የያዘውን መጽሔት መግለጥ ጀመረ። ዛሬ ወጣ ነው አልኩት። ምኑ? አለ እንዳቀረቀረ። መጽሔቱ። አዎ አለ ንግግር እንዳልፈለገ ያስታውቃል። አዋት ደብረና ምን ሆነሃል? አሁን ዝም ብለህ ንዳ ኬላውን እስክናልፍ አለና መጽሔት ወደ ማገላበጡ ተመለሰ። ጎተራ ስንደርስ የሚያነባውን ጨረፍ አድርጌ አየሁ። ታዋቂ የሆነ ሰው ፎቶ በትልቁ ይታያል። ሚስቱንና 5 ልጆቹን የከዳ ቢሆንም ስራዎቹ ግን ሕያው ናቸው ይላል የጽሑፉ ርዕስ። እየገለጠ ማንበቡን ቀጠለ። ሳሪስን ካለፍን በኋላ ትራፊኩ ስለቀነሰ ፍጥነት ጨመርኩ። በረዥሙ ተነፈሰና መጽሔቱን ወደ ኋላው ወንበር ወረወረው። የሞተውንም የቆመውንም ከሰን የት ልንደርስ ሲሆን አለ ተንጠራርቶ እያፋሸገ። ድምፄን ከረር አድርጌ የምትለው አልገባኝም። ይኸው ኬላውን አልፈናል። ምንድን ነው ያበሳጨህ? ጠየቅኩ። ፈገግ አለና ምን አጣደፈ? ገና 7 ወንዝ ከፊታችን አለ። ከዚህ እስከ ሐዋሳ 7 ወንዝ? አዎ 7 ወንዝ ወይም 7 ድልድይ በለው። ስንደርስባቸው እነግርሃለሁ። የዚህ የመጽሔት ነገር ገርሞኝ እኮ ነው። ምንድን ነው የገረመህ?
ሰውየውን እያብጠለጠሉት እኮ ነው። እሺ ሰው ከሞተ በላይ በምን ይቀጣል? አይኖቹን ባቀረሩ። ደራሲውን ነው? ፎቶውን በጨረፍታ ያየሁት ስለመሰለኝ ነው። እሱን ነው? እሳ ትተዋወቁ ነበር? መተዋወቅ ብቻ አለና ሲጋራ ለኮሰ። ይኸውልህ፣ እጁን ወደፊት እየዘረጋ አቃቂ ወንዝ ይባላል። እያለፍንበት ያለውን ድልድይ ነው። አንድ በል አለኝ። ስራ ከጀመርኩበት ጊዜ አንስቶ የቅርብ አለቃ የሆነው ለዓመታት አብረን ሰርተናል። ነፍሱን ይማራትና አርባው ከትላንት ወዲያ ተዘከረ። ትረካውን ጀመረ። አፉ ብቻ ሳይሆን አይኖቹም ይናገራሉ። የድምፁ አወፋፈር ካሳ ተሰማን አስታወሰኝና ክራሩን ከተትኩት። የካሳን የክራር እንጉርጉሮ ከኔም በላይ እሱ እንደሚወደው አውቃለሁ። አንቺ ወየሁ ለኔ የሚሏት ዘፈን የቀብሩ ሰሞን ከዚያው ሳልለይ ነው ቤተሰቡን ሳስተዛዝን የከረምኩት። መንደርተኛውም ወዳጁም ዓይንህን ላፈር ብሎት ነው የከረመው። ብዙ ሰው ሞተ ሲባል ወግና ስርዓት በመሆኑ ለመቅበር ወጣ እንጂ ከመሞቱ በፊት በነበሩት 4 ዓመታት መልካም ስም አልነበረውም። ከ20 ዓመት በላይ በትዳር አብራው የቆየችውን ባለቤቱንና የልጆቹን እናት ፊት ለፊት ከመካድ በላይ ምን ነውር አለ? ታሪኩን እኮ ጋዜጦች ላይ አንብቤያለሁ። እንዲህ ያለ ነውር የፈጸመ ሰው ምኑን የሚያሳዝነው? ዛሬ በየቀኑ ከየሰፈሩ 4ና 5 ሰው እየሞተ ከ40 ቀን በኋላ ምን አዲስ ተገኘና ነው ታዲያ ሐዘንና ትካዜ የገባህ? አልኩት። አውቄ ነው እንዲቆጣ የፈለግኩት። እኔን ለማሳመን ሲል መናገር ይጀምራል። ከእንግዲህ በምኖረው ዕድሜ የዚህን አይነት አሳዛኝ ታሪክ ሰማለሁ ብዬ አልገምትም። እኔም እንዳንተው ነበር የማስበው። በአጋጣሚ መጽሔቱ እጄ ገብቶ ድንገት አነሳ ነው እንጂ የ42 የደረሰኝን መልእክት አሳያለሁ ብዬ እኮ ይዤዋለሁ አለና ፖስታውን ከፍቶ ትልቅ ካኪ ፖስታ፣ ከፖስታው ውስጥም ካሴት አወጣ። ከደረት ኪሱ አኖረና ስለ ሟቹ መተረክ ጀመረ። ኢህአፓ ሆኖ መገረፉን፣ መሰቃየቱንና ለ5 ዓመታት መታሰሩን፣ የድርሰት ስራዎቹ ሰማዕት በሚሆኑ አብይ ገጸ ባህሪያት የተሞሉ መሆናቸውን፣ እድሜውን በሙሉ ያሳለፈውም መጨረሻ ባለፈበት መንገድ መሆኑን በመረዳቱ ከልብ ማዘኑን ገልጾልኝ ለጥቂት ደቂቃዎች በዝምታ እንባውን አፈሰሰ። የካሳ የክራር ዜማ በስሱ እያጀበችው ተንሰቀሰቀ። ትዝታሽ ለኔ ትዝታዬ ላንቺ። በልቤም በጆሮዬም እያደመጥኩ ዱከምን አልፈን የደብረ ዘይትን አካባቢ ልምላሜ በአይነ ስጋ እየተመገብኩ መኪናይቱን አከንፋታለሁ። ጓደኛ ልታደርገው ከፈለክ ምቹ ጓደኛ ይሆናል። ከወጣትነቱ አንስቶ ሕይወቱን ለትግል፣ ለጥበብና በተለይም ለስነ ጽሑፍ የሰጠ ሰው ነበር። የተወለደው ሀብትና እውቀት በታደሉ ቤተሰቦች መሃል በመሆኑ እንዲያውም ተማሪ ሆኖ የጻፈውን የመጀመሪያ ልብ ወለዱን ያሳተሙለት እናቱ ነበሩ። ለእናቱም ለአባቱም አንድ ነው። 4 የልብ ወለድና 2 የግጥም መጽሐፍት ደርሶ ታትሞለታል። 3 ያህል የመድረክ ተውኔቶችን በማቅረብ ከጊዜ ወደ ጊዜ እያደገ የሚሄድ ተወዳጅነትን አትርፏል። የሚገርምህ መደበኛ ሙያው ስነ ጽሑፍ አይደለም። የመጀመሪያ ዲግሪውን ያገኘው በታሪክ ትምህርት ነው። እናቱ የንጉሱ 2 ልጆች ሲያገቡ የእራት ዳንሱን ይመሩ የነበሩ የባሌት ውዝዋዜ ባለሙያ ሲሆኑ፣ አባቱ ደግሞ አፍቃሬ ጥበብ፣ ደጃዝማችና ምሁር ነበሩ። ድምፁ እየለዘበ እየለዘበ መጥቶ በሬዲዮ የሆነ መጽሐፍ እየተረከ ያለ መሰለኝ። ይኸውልህ የሞጆ ወንዝ 2 በል ቀጠለ። በሁለተኛ ደረጃ ትምህርት ቤት በታሪክ መምህርነት በዩኒት መሪነት ለ10 ዓመት አገልግሏል።
በቅርስ ጥበቃና እንክብካቤ መምሪያ የክፍል ኃላፊ ሆኖ በሚሰራበት ጊዜ ነበር ለመቀጠር ሄጄ ፈታኜ ሆኖ የተዋወቅኩት። ከዚያ በኋላ የቅርብ አለቃዬ ሆኖ መስራት ብቻም ሳይሆን ካሉት ሁለት ወይም ሶስት ጥብቅ ወዳጆቹ አንዱ ለመሆን በቅቻለሁ። በደራሲነት ችሎታውና ዝናው ላይ የችግር ተካፋይነቱ፣ ምክሩ፣ ትህትናው በማንም እንዲወደድ ያደርገዋል። ሲጋራ አቀጣጠለ። በቀን ቢያንስ አንዴ በየቢሮአችን ብቅ እያለ የሚያደርገው አይረሳኝም። ሳቅ የማጫር ችሎታው በስራ ባልደረቦቹ ዘንድ ያስናፍቀው ነበር። ጨዋታ ይወዳል። በሻይ ሰዓት ቢሮአችንን ድንገት ብርግድ ካደረገ በኋላ አንገቱን ብቻ ያስገባና እሳ የምንወዳችሁ ግን የማትወዱን ወይም እሳ የምንናፍቃችሁ ግን የማትናፍቁን ይላል። ዋናው ነገር በየቀኑ አዳዲስ ነገር ያመጣል። ለምሳሌ ሊጋብዝ ሲፈልግ ድንገት አንገቱን ያስገባና ሁልጊዜ የምትጋብዙኝና ጋብዣችሁ የማታውቁ ሁሉ እንደምን አደራችሁ ይላል። ወይ አንድ ግጥም በቃሉ ያነበንብልንና ወስዶ ጋብዞ እያሳቀ ይመልሰናል። ትዳሩ በምሳሌነት የሚጠቀስ ስለመሆኑ አብረው በሰራነው ባልደረቦቹና በሰፈረተኛው ይታወቃል። አምስት ልጆች አሉት። ሶስት ሴቶች፣ ሁለት ወንድ። የመጀመሪያ ልጁ 23 ዓመት ሲሆነው የመጨረሻዋ 11 ዓመቷ ነው። ሳይዛነፍ በየ3 ዓመቱ ልዩነት ነው የተወለዱት። ቢያንስ በ6 ወር አንዴ ወይም መጽሐፍ ሲያሳትም ወይንም ተውኔቱ በመድረክ ሲከፈት በቤቱ ግብዣ ነገር አዘጋጅቶ እንገኝ ስለነበር የነበረውን ቤተሰባዊ ፍቅር እናውቃለን። ድርሰቱ በተመረቀለት ቁጥር እኔ ብዕር ጨበጥኩ እንጂ የደረሰችው መቅደሴ ናት ይለናል። ሚስቱን ነው። በፊት የራሱ መኖሪያ ቤት ስላልነበረው በ20 ዓመት ጊዜ ውስጥ ከ30 ያላነሱ ኪራይ ቤቶችን አፈራርቋል። ቤት በቀየረ ቁጥር የሚያሰቃየው የመጽሐፍቱ መጎሳቆል ነበር። አንድ ቀን ሻይ ላይ ሲያጫውተን መቅደስን ከማግባቱ በፊት ገና አዲስ ምርግ የጭቃ ቤት መከራየቱንና የቀጠራት ሰራተኛ ግርግዳው ስላስጠላት ጽፎ ካስቀመጠው ባለ 8 ምዕራፍ መጽሐፍ 3ቱን ምዕራፍ በነሲብ ገንጥላ ግርግዳውን ሸፍና በሰራችው በመደሰት እንዴት በኩራት እንደነገረችው አጫውቶን ሳምንት ሙሉ ሳቅን። ጣልቃ ሳይገባ የሚያዳምጠው ካገኘ ያተራረክ ስልቱ በቃል የሚናገር ሳይሆን ጽሑፍ እያነበበ ያለ ያስመስለዋል። ባለቤቱ አብሮ አደጉ ነች። እውነተኛ ፍቅራቸው ሁላችንንም ይስበን ነበር። የቤተሰብ ሕይወታቸው ለድርጅታችን ድብቅ አልነበረም ብያለሁ። የድርሰቶቹ ፍሬ ሐሳብ ወይም ይዘት በሙሉ ልልህ እችላለሁ። አንድ ሰው ስለሌላው መጎዳትና መበደልን እንደ ጸጋ መቀበል አለበት ባዮች ናቸው። ሰማዕትነት ይለዋል በሱ አገላለጽ። ይህ እምነቱ በድርሰቶቹ ውስጥ ብቻም ሳይሆን በገሃዳዊው አኗኗሩም ይንጸባረቃል። ባለቅነቱ ሆነ በጓደኝነቱ፣ በባልደረብነቱ ሆነ በጉርብትናው፣ በአባወራነቱም ሆነ በአባትነቱ ይህን አደረገልኝ፣ ሆነልኝ፣ ዋለልኝ ከሚለው ምስጋና በቀር ወቀሳ ለመሰንዘር የማይመች ጠባይ ነበረው። ጣቱን እያወዛወዘ ወደፊት አመለከተኝ። ድልድይ ነበር። የመቂ ወንዝ ይባላል። 3 ወንዝ አቋርጥን በል አለ። የመቂን ከተማ መሃል ለመሃል ሰንጥቀን በማለፍ ኬላው ላይ እየተፈተሽን አንዳንድ ጠርሙስ የማዕድን ውሃችንን አጋባን። ሙዚቃችን የካሳ ተሰማ ነው። ጉም ጉም፣ ሐሜታ በዛብኝ፣ ጠረጠሩኝ ባንቺ፣ አልቀርም መምጣቴ፣ አልማዝ ልቤን እንጂ። የመኪናዋ ፍጥነት መቆጣጠሪያ በሰዓት 60 ኪሎ ሜትር መሄዳችንን እያመለከተች ነው። ሰማዩ ደመና መቋጠር በመጀመሩ ወበቁ ጋብ ያለ ይመስላል። ሲጋራ ለኮሰ። አይኖቹ ቡዝዝ አሉ።
ልክ የዛሬ 6 ዓመት ግድም ለሁለተኛ ዲግሪ የትምህርት ዕድል አገኘና አንትሮፖሎጂ ለማጥናት አሜሪካ ሄደ። 2 ዓመት ቆይቶ ዲግሪውን ይዞ ተመለሰ። ሲሄድም መሸኛ ሲመጣም የመቀበያ ድግስ አድርገናል። እሱም በመኖሪያ ቤቱ ተመሳሳይ ነገር አድርጓል። እንደተመለሰም ሚስቱ አሜሪካ እያለ በላከላት ገንዘብ ቤት ገዝታ ከኪራይ ነፃ በመሆኑ እጅግ ያለ መጠን መደሰቱ ያስታውቅ ነበር። አንድ ወር ግድም ከቆየም በኋላ በድንገት የባህሪ ለውጥ ይታይበት ጀመር። ወይ ጠዋት ሲገባ ወይንም በሻይ ሰዓት በየቢሮአችን እየገባ ይኮምከን የነበረው ሰውዬ በመጀመሪያ ይህን ጠባዩን እርግፍ አድርጎ ተወ። እየሰነበተ ኮሪደር ላይ ይሁን ከዋናው በር ሲያገኘን ሰላምታውን እርግፍ አድርጎ ተወ። ከሳምንት ወደ ሳምንት ከሰው እየራቀ እየባሰበት መጣ። እንደኔ አይነቱ ወዳጅ አጥብቆ ሲጠይቀውም ጉዳዩ የግል መሆኑን በእርጋታ አስረድቶ እንዳትጫነው ይከላከላል። ቢቸግረን በእረፍት ቀን ወደ ቤት ስንሄድ ቤተሰቡም ግራ ተጋብቷል። የሚወደውን ሙዚቃ መስማት ትቷል። መጽሐፍ አያነብም፣ ድርሰት አይጽፍም። ከልጆቹ ጋር መጫወትን አቁሟል። ባለቤቱ ይህን እንግዳ ጠባይ ለምትነግረው ቸግሯት በመሰቃየት ላይ መክረሟን አወጋችን። ይባስ ብሎ የተጠራቀመውን የዓመት ፈቃዱን አከታትሎ ወሰደ። ጓደኞቹ፣ አብሮ አደጎቹ ግራ ተጋቡ። የልጆቹ ሐዘን በረታ። ሲጠየቅ ምንም ይላል። በቃ ይኸው ነው መልሱ። ከውጭ ያመጣትን መኪናም መንዳት ተወ። የተለየ ነገር ከታየበት በሳምንቱ ቀናት ወደ አሜሪካ እየደወለ በፈረንሳይኛ ቋንቋ ለረጅም ሰዓት ሲነጋገር ቆይቶ ስልኩን መዝጋቱ ብቻ ነው። ይህ ጠባይ መታየት በጀመረ በሁለተኛው ወሩ ድንገት ተሰወረ። ከመሰወሩ አንድ ቀን ቀደም ብሎ ልጁ ስልክ ማንሳቷንና አንዲት ሴት አባቷን እንድታቀርብላት መጠየቋ ብቻ ለፖሊሶች ፍንጭ ተሰጠ። ቤተሰቡ፣ አብሮ አደጉ፣ የስራ ባልደረቦቹ ተረበሹ። ለፖሊስ ተነገረ። ከፍተኛ ሐዘን በሚያውቁት ላይ ሁሉ ወደቀ። በሳምንቱ ራሱ መስሪያ ቤትም መኖሪያ ቤትም ደውሎ ጉዳይ ገጥሞት ክፍለ ሀገር መሆኑንና ጉዳዩን እንዳጠናቀቀ የሚመጣ መሆኑን ተናግሮ መልእክት ተወ ተባለ። ከሳምንት በኋላ ምንም ለውጥ ሳያሳይ ወደ መስሪያ ቤት መጥቶ ስራ ጀመረ። ወደ ቤቱ ግን አልተመለሰም። ስራ ይገባል። ቢሮውን ዘግቶ ፋይል ሲያገላብጥ ይውላል፣ ይወጣል። አዋሽ ድልድይ ደረስን። መኪናችንን አቆምንና ወርደን ሐብሐብና ሙዝ ገዛን። አራት ድልድይ በል አለኝና የተከፈተውን ልብ የሚሰብር የክራር ዘፈን እየሰማን መንገድ ገባን። ሰራተኛው በዚህ ጊዜ አንዳንድ ወሬዎችን በሹክሹክታ ይቀባበል ይዟል። ከስራ ሲወጣና ወደ ስራ ሲገባ በመኪና መታ የምትወስደው ሴት መኖሯ ታይቷል። ለካ ሴት ወዶ ነውና ተባለ። በጓደኛ በዘመድ ቢባል ቢሰራ ወደ ቤት የመመለሱ ነገር አከተመለት። ደፍሮ የሚጠይቀው ሰው እንዳይኖርም ከስራ ጉዳይ በስተቀር ከማንም ጋር መነጋገር ተወ። ካንተም ጋር አልኩት፣ ታሪኩ እያጓጓኝ መጥቷልና። አዎ። ከወር በኋላ ወሬው ተጋጋለ። በደብረ ዘይት መንገድ ዱከም አካባቢ ቤት ተከራይቶ ከአንዲት ከውጭ ሀገር ከመጣች ሴት ጋር መኖር መጀመሩን ተቆርቋሪ ነን ባዮች ለሚስቲቱ አድርሰው ወሬው ከአንዱ ጆሮ ወደ አንዱ እየነጠረ ይፋ ሆነ። ይባስ ብሎም ውጭ እያለ የጻፈውና የላከው ተውኔቱ ሲመረቅ በመክፈቻው በዓል ላይ እቅፍ አበባ ያበረከተችለት ይህቺው ሴት መሆኗ ግልጽ ሆነ። በእርግጥ ደሞዙን በሚቀበልበት ጊዜ ለልጆቹ ይደውላል። ይመጡና ሲጫወቱ ቆይተው የተቀበለውን ደሞዝ ፖስታውን ሳይከፍተው ለእናታቸው እንዲሰጡ ይልካል። አዲስ ያመጣት መኪናውም ግቢ ውስጥ እንደቆመች ነው። አልፎ ተርፎም ባንክ የነበረውን ገንዘብ ስሙን በልጆቹ እናት ስም አዛውሮ ቡኩን ብቻ አስቀርቶ ከቲያትር ገቢ የሚያገኘውን ገንዘብ ግን ባንክ ይጨምራል። ልብ በል፣ እሱ ገንዘቡን ባንክ ያስገባል። ማውጣት የምትችለው የልጆቹ እናት ብቻ ነች። ሚስቲቱ መቅናትና መቆጣቷን ትታ እየመጣ ልጆቹን ብቻ አይቷቸው እንዲሄድ ደጋግማ በመማጠኗ በወር አንዴ ለሩብ ሰዓት ብቻ ቤት ሄዶ ቆይቶ ይመለሳል የሚል ወሬ ነፈሰና ይህቺ ደግሞ ምን እስኪያደርጋት ነው በማለት መንደርተኛው ፈረደባት። ለልጆቹና ለእናታቸው ሁሉም አዘነ። ለአንዲት ሴት ፍቅር ሲል ሚስቱንና ትዳሩን የከዳ ለማንም የማይበጅ አስመሳይ የሚል ስም ሰጠው። በሱ በኩል ማግለሉም ማማቱም በቡድን ማኩረፉም ከማስከፋቱ ይልቅ ያስደስተው መስሎ ታየ። ባለባበሱ፣ በራሱ መተማመን ስሜቱ ለምንም እና ለማንም ግድ እንደሌለው አሳየ። የልጆቹ እናት ወደ ፍርድ ቤት ያለማመልከት ያናደዳቸው ሰዎች እየተመላለሱ መከሩ፣ ዘከሩ። አሻፈረኝ አለች። እኔ አንድ ነገር እንዳይሆንብኝ እንጂ እንዳሻው ይሁን፣ ሲበቃው ወደ ቤቱ ይመለሳል አለች ተባለ። እንሰነበተልህና እናታቸውንም ምን ብሎ እንዳሳመናት አልታወቀም እንጂ ሁለቱ ልጆቹን ሚዜ አድርጎ ሰርግ ደገሰና ይባስ ብሎ ለአገሬው የጥሪ ወረቀት በተነ። ጉዱን ለማየት በተዘጋጀው ሰርግ ላይ ጥቂቶቹ ወሬኞች ተገኙ። ከዚህ በኋላማ ሁሉም ፊት ለፊት አወገዘው። ጋዜጦቹም አብጠለጠሉት። የአገሪቱ ታዋቂ ደራሲ በጋብቻ ላይ ጋብቻ ፈጸመ፣ ልጆቹን የከዳ አረመኔ ተባለ። በሳምንቱ ወደ ውጭ ሀገር ሄደ። ዝዋይ ደረስን። የሁለታችንም የምሳ ፍላጎት ተዘግቷል። እሱ በመተረክ እኔ በማዳመጥ ጉምጅት መንገዱን መቀጠል በሚለው ተስማማን። ካሳ ያንጎራጉራል ብርቱካኔ እያለ። ቆይቶ እንደሰማነው ካገባት ሴት ጋር የሄዱት ወደ ፈረንሳይ ነው። ፈረንሳይ ከሴትየዋ ጋር በሄደበት ጊዜ ከኢትዮ ፈረንሳይ የታሪክ ምርምር ተቋም ጋር በተደረሰ ውል መሰረት የዶክትሬት ዲግሪውን ለመስራት መሆኑ ተወራ። የቆይታው ጊዜ 2 ዓመት ነበር። አገሬውና መንደረተኛው ረሳው። ቤተሰቡ ግን እንዴት ሊረሳው ይችላል? ከፓሪስ እየደወለ አይዟችሁ እመጣለሁ ይላል። ከቲያትር ቤት የሚገኘው ገቢ በባለቤቱ ስም ባንክ እንዲገባ አመቻችቷል። በዚህ ላይ ከዚያው ጠቀም ያለ ገንዘብን በየወሩ ይልካል። በእርግጥ ልጆቹ ዝነኛ በሆነ የግል ትምህርት ቤት ስለሚማሩ በአገሪቱ ደረጃ ሲታይ የተሻለ የትምህርት ዕድል አላቸው። ቤተሰቡን የጎዳው የእሱ ከመካከላቸው መነጠል፣ ስሙ እንደ ወንጀለኛ መብጠልጠሉና ከዚህም ሁሉ በላይ ያስለመዳቸው ሕይወትን የሚያሞቁት ቀልድና ጨዋታዎቹ ትዝታ ነው ካለ በኋላ ከእግሩ ስር የማዕድን ውሃ አንስቶ በመጠጣት ላይ ሳለ ሚስቱ ለምን ከሴት የተለየ ጠባይ ያሳየች? ያለ መቅናቷ፣ ሰርጉን ያለ መቃወሟ፣ ድርጊቱን በክፉ መንገድ ያለማጋነኗ፣ ይሄ ለማመን አያስቸግርም? ምናልባት አንተ ስለምትወደውና ስለምታከብረው የተጋነነ ታሪክ እንዳይሆን ሰግቼ ነው አልኩት። ሲጋራ ለኮሰና ሳብ ሳብ አድርጎ ቀጠለ። አይደለም፣ እኔማ የምወደውንና የማከብረውን ያህል ናቅኩት፣ ጠላሁት። በአንገት ከሚሰጥ ሰላምታ በቀር ዓመት ሙሉ አላናገርኩትም። አየህ፣ አንዳንድ ነገር ከተከናወነ በኋላ እውነተኛውን ጉዳይ ስትረዳ ወደኋላ ሄደህ እያንዳንዱን ጉዳይ ከውጤቱ ጋር እያገናኘ ለመመርመር ትገደዳለህ። ለዚህ ነው ያለፈ ታሪኩ ሲወሳልህ እየተጋነነ የቀረበ ይመሰለህ ያልከኝን የሚስቱን ጉዳይ 75% እውነቱን 25% ግምቴን እየሞላሁ ልንገርህ። መልከ መልካም ነው ብዬሃለሁ። በመጀመሪያ አስተማሪዋ ነበር። ከእስር ቤት ከተፈታ በኋላ የቀድሞ girlfriend ኡን ትቶ ወደ እሷ አዘነበለ። ከተጋቡም በኋላ ዕለት በዕለት እያደገ በሚሄድ ፍቅር ውስጥ ነው የቆዩት። እንደ ብዙዎቹ የሚታወቁ ጋብቻዎች በውሸት፣ በመጠጥ፣ በማምሸት፣ ውሽማ በመያዝ፣ ታማኝነትን በማጉደል፣ በንዝንዝ፣ በኃይለ ቃል፣ በዱላ ይህን ትዳር አታማውም። የቤታቸው ሳሎን በየቀኑ ወይ ቲያትር ይተወንበታል፣ ወይ ጋለሪ ይሆናል፣ ወይም ሙዚቃ፣ ወይንም አጫጭር ኩምክናዎች። አባቱ የባለቤቱ እናትና አባት በተከታታይ ባረፉ ጊዜ ሐዘኑ ከሳሎናቸው እንዲሰነብት እድል አልተሰጠውም። በዚህ ላይ እሷም እንደሱ ለወላጆቿ አንዲቷ የስለት ልጅ ነች። ሁለቱም የእህት የወንድም ፍቅር ተርበው ያደጉ ግን ለራሳቸው ከበቂ በላይ ፍቅር ተሰጥቷቸው ያደጉ በመሆናቸው ይህም እጅግ በጣም የሚያሳስባቸው ሆኖ ይሰማኛል። በዚህ ላይ 20 ዓመት በአንድነት መቆየት ራሱ በድንገት የተከሰተውን የባህሪ ለውጥ ቶሎ ለመቀበል የማያስችል ሊሆን ይችላል። በውስጧ የተከማቸው እምነትና ፍቅር ከተደረገው ነገር ሁሉ በልጦባትም ሊሆን ይችላል። ወይንም ከእጇ ያመለጠውን ፍቅረኛዋን እንደገና ተፎካክራ ከነጠቀቻት በመንጠቅ ከስነ ልቦና ሽንፈት ለማምለጥ ማድባቷም ሊሆን ይችላል። የልጆቿ ፍቅርና ስሜት ከሁለት ያጣ እንዳይሆንባት በደሏን ውጣው ሊሆን ይችላል። ያው ህዝቡ እንደምታውቀው እንደዚህ አይነት ጠባይ ስታሳይ ዝም ይሰጥሃል። ለእሱ እባብ፣ መሰሪ፣ ከሃዲ፣ አረመኔ የሚል ስም ሰጠው። ያለመሆኑን ለማሳየት አልደከመም። እሷን ደግሞ ጅል፣ ነፈዝ፣ የዋህ፣ ምስኪን በማለት ከእነዚህ ስሞች አንዱን ሳይሰጧት ያለፉ አልመሰለኝም። ቤት በመስራቱ መኪናውንና ገንዘቡን በሙሉ በመተው ሀብቴን ካልነካብኝ ምን ቸገረኝ ብላ ነው የሚሉም አሉ። ከሰጠው ምክንያቶች አንዱ ወይም ሁለቱ ሊሆኑ ይችላሉ። ግን ባለቤቱ የሚጠበቀውን ያህል የተበዳይነት ስሜት በይፋ አላሳየችም። እሱም ቢሆን ስለሆነው ነገር የመጸጸትም ሆነ የማስተባበል ጸባይ አላሳየም። በወጉ ይለብሳል። መጽሐፍ ከእጁ አይጠፋም። ከሰው መደባለቁንና ጨዋታውን እርግፍ አድርጎ ከመተው በቀር ስብሰባ ይመራል። በሰዓት ይገባል፣ ይወጣል። ይኸውልህ የቡልቡላ ወንዝ 5 በል። አየህ፣ አንዳንድ ሰዎች አንድን ድርጊት ከጊዜው ቀድሞ እንዲታይ ለማድረግ ያጣድፉታል። አንዳንዶች ደግሞ የራሱን ሂደት አጠናቆ እንዲታይ ይተውታል። የእሱን እንደተገነዘብኩት ከሆነ ሁለተኛውን የመረጠ ይመስለኛል አለና ሲጋራ ለኮሰ። የማህበረሰቡን ጥላቻና መገለሉንስ እንዴት ተቋቋመው ባክህ? እኔ እንኳን ተጨነኩ። ትንሽ አልበዛበትም አልኩት። በዝቶ ይሆናል። ደራሲ መሆኑንም አትርሳ። ደግሞስ ምን ሊሆን ይችላል? ሁለት ምርጫ ነው ያለው እኮ። አንድ የተጠላብህን ነገር በመተው ወደ ቀድሞውና ተቀባይነት ወደ ነበረው ጠባይህ መመለስ፣ ሁለተኛው እንዳፈነገጥክ የሚመጣውን መቀበል። ይህን ያልቻሉት እብድ ይሆናሉ። እሱ ግን በማፈንገጡ ቀጠለበት። ሆነም ቀረ ወደ ውጭ ሀገር ሄደ። ከ10 ወር በኋላ ይታከምበት ከነበረው ሆስፒታል ይደክምባትና ሁለተኛይቱ ሚስቱ በማግስቱ በሚመጣ አውሮፕላን አሳፍራ ድንገት ትደውልላቸውና ቤተሰቡ የደከመውን እንግዳ ይቀበላሉ። አንድ ሳምንት ሙሉ አልተናገረም። በልጆቹ ተከቦ እንባቸውን እያዘሩ አይኖቹን ብቻ በማንከራተት ልጆቹን ሲመለከት ሰንብቶ ሕይወቱ አለፈች። ሐዘን ላይ ከረሙ። መንደረተኛውም ለዚሁ ነበር ወይ እያለ በእግዜር ፍርድ መፍጠን ሲገረም ሰነበተ። እዚህ የፍርድ ጣጣ ውስጥ ያልገቡት ልጆቹና እናታቸው ብቻ ነበረች። ስድስተኛውን የሻሸመኔ ወንዝ ድልድይ አቋርጠን ከነፍን። ካሳ ሎጋው ሽቦዬ እያለ ነው። ጉዳዩን አስገራሚ ያደረገው በ40ኛው ቀን የደረሰ መልእክት ነበር። ቤተሰቡ አዲስ ለቅሶ፣ አዲስ ጸጸት ውስጥ ገባ። ወሬው ከመንደር መንደር፣ ከቢሮ ቢሮ መንተክተክ ያዘ። መልእክቱ ከደረሳቸው ሰዎች አንዱ እኔ ሆንኳ። መልእክቱን አድምጬ ስጨርስ ባለታሪካችን ያደረገው ነገር አንሶ ያደረገበት ምክንያት ገዘፈና ከወንጀለኝነቱ ይልቅ ሰማዕት ሆኖ ታሰበኝ አለ። እንዴት አልኩት ግራ ስለገባኝ። ከሰባተኛውና ከሐዋሳ ከተማ መግቢያ ካለው የፍተሻ ኬላ ወረድን። ጥቁር ውሃ ይባላል ወንዙ። የሐይቁ ገባር ነው። የአዋሳ ሐይቅ በስተደቡብ ሲገማሸር ታየን። መኪና ውስጥ እንደገባን ከደረት ኪሱ ያኖራትን ሰማያዊ ካሴት ክር አወጣና ሟቹ በሕይወት እያለ በራሱ ድምፅ የተረከው መሆኑንና ከሞተ በኋላ እንዲደርስ በሶስት ቅጂ አድርጎ አንዱን ለቤተሰቡ፣ ሁለተኛውን ለማስታወቂያ ሚኒስቴር፣ ሶስተኛው ደግሞ ለሱ የተላከ መሆኑን ጠቁሞ እንድናዳምጠው ጋበዘኝ። ሲጀምር ለጥቂት ደቂቃዎች ከርቀት ድርደራና መንሴርሴር ሲሰማ ከቆየ በኋላ ለዘብ ባለ ድምፅ መልእክቱ ተጀመረ። ይህ የእሱ ድምፅ ነው፣ እንዴት አንጀት ይበላል አልኩት። በተለይማ ሲያንጎራጉር ብትሰማው። እንባው በዝምታ ይጎርፍ ጀመር። ውዴ፣ ክብሬ፣ አለኝታዬና የኑሮ ሸለቆዬ መቅደስ፣ ሼክስፒር ይሁን በርናርድ ሾ፣ ፑሽኪን ይበለው ሞሌር ማስታወስ ተሳነኝ እንጂ ሞት አይቀርም፣ ትሞታለህ። ግን እንደ ሞትክ መረሳት አትፈልግም? እንግዲያውስ የማይረሱ ነገሮችን ጽፈህ እለፍ፣ ወይንም ሊጻፍለት የሚቻል ተግባር ፈጽም የሚል ከብዙ ዓመታት በፊት አንብቤያለሁ። እነሆ ያቺ ቀን ደረሰች መሰለኝ። ከዚህ በፊት በተለያዩ የሥነ ጽሑፍ ዘርፎች በርካታ ድርሰቶችን ጽፌያለሁ። ከነዚያ ሁሉ ድርሰቶች እውነተኛዋና የማትረሳዋ ድርሰቴ ግን ይቺ መልእክቴ ትመስለኛለች። አንድ ያልተጠበቀ አደጋን በሚመለከት ሲነገር አንዳንዶች አደጋው ከመድረሱ በፊት ይፈራሉ ወይም ይደነግጣሉ። አንዳንዶች በዚያው ቅጽበት ይርበተበታሉ፣ ይደነግጣሉ። አንዳንዶች ደግሞ አደጋው ካለፈ በኋላ እንዴት አለፍኩት በማለት ይደነግጣሉ። እኔ የቱ ዘንድ እንደምመደብ አላውቅም። ምናልባት ይህን መልእክት በምጽፍልሽ ጊዜ ብርቱ ሐዘን ልቤን እየሰረሰረው በናፍቆት፣ በሰቀቀን፣ በትዝታና እስከ ወዲያኛው በመለያየት አይነት የሚበርድ ስሜት ውስጥ በመሆኔ አደጋው ካለፈ በኋላ ከደነገጡት ወገን መድብኝ። ለተመሳሳይ ተግባር ወይም ክስ ወንጀል የተለያየ ቅጣት ፍርድ የሚቀበሉ ሰዎችን ወይም ለተለያየ ተግባር ወንጀል ተመሳሳይ ቅጣት የሚቀበሉ ሰዎች መኖራቸውን የቆየው የሕይወት ፍርድ ያስተምረናል። አንዱ መስቀል ተሸክሞ ጎልጎታ ሲወጣ፣ አንዱ እጁን ታጥቦ ከደሙ መንጻት ለመጽሐፍ ቅዱስ ጴጥሮስና ለአስቆሮቱ ይሁዳ የተሰጣቸውንም የተለያየ ፍርድ አስቢው። ሰዎችን ለማረም ከሆነ መሰቀል የነበረበት ሌባው ሳይሆን ሌብነት፣ ገዳዩ ሳይሆን ገዳይነት፣ ከሃዲው ሳይሆን ከሃዲነት ነበር። አንቺና እኔ የፈጸምነው ተግባር የተለያየ ቢሆንም የተቀበልነው ፍርድ ግን አንድ አይነት በመሆኑ ይህን ሚዛን የጎደለውን ሰብአዊ ፍርድ እንድትሸከሚ ተገደሻል። እኔማ በድል ተጓዝኩ።
ሲቃና ሞትም እንደ ድል የሚወሰድበት ቀን አለ። በድርሰት ስራዎቼ ከ5 ጊዜ በላይ ሽልማቶችን ተቀዳጅቻለሁ። በእኔ በኩል እውነተኛው ሽልማቴ ዛሬ ከአንቺ ያገኛለሁ ብዬ ተስፋ የማደርገው ነው። አለበለዚያማ ማህበረሰብ ያደራጀውን ስህተት የአንድ ግለሰብ በማድረግ ማንም ነፃ አይሆንም። ምን በደልኩህ? ምን አስቀየምኩህ? ልጆቻችንስ? ዘወትር ስትጠይቅኝ የቆየና መልስ ያልሰጠሁሽ ጥያቄዎችሽ ነበሩ። ያኔ ጊዜው ገና ነበር። ዛሬ ውጤታቸው በእኔም ሆነ በአንቺ ቋሚ ኑሮ ላይ የሚያስከትለው ለውጥ የለውምና መልሶቹን እነሆ። መቅደስ፣ ያኔ እኮ በኑሯችን እኔ በልግ አንቺ መኸር ነበርን። አንቺ ቁስል እኔ ንፍፊት ነበርን። ያንቺ ጥፊ የኔ ለቅሶ ነበር። ያን ጊዜ በቅርብ ቀን እንደምሞት ብነግርሽ በአንቺ ርኅራይና ፍቅር ምክንያት ዛሬ የኔን ለቅሶ ልትቀመጪ እንደማትችይ ያውቀው ነበር። ይልቅስ ያን ያደረግኩትን ደፍሬ በመፈጸሜ ከሚከተለው ጊዜያዊ ቅሬታ በቀር ተገቢ ነበር። ልጆቼ እናት ታስፈልጋቸው ነበር። መቅደሴም ብትሆን ልጆቼ ያስፈልጓት ነበር። ዛሬ የምነግርሽን እንዳዘገየው ያደረገኝ ከመጽሐፍም ከኑሮም ያገኘሁት እውቀት መሰለኝ። የወሰድኩት እርምጃ በተለይ በተመልካች ዓይን ሲታይ በግሌ ለዚያን ወቅት ጎድቶኝ ነበር። ሁልጊዜም እውነተኛው ነገር ሲደበቅ የሌለው ነገር እንደሚጋነን የታወቀ ነውና እውነቱ በመደበቁ በመጠኑ ተጎድቼ ይሆናል። በዚያን ጊዜ የጎዳሁት አንቺን ብቻ ሳይሆን ስነ ጽሑፍንም ነበር። ከዚያ በኋላ አልጻፍኩም። የልጅነት ጓደኞቼንም አጥቻለሁ። የሥራ ባልደረቦቼንም የሚያደንቁና የሚያከብሩኝንም ሁሉ አዋርጃቸዋለሁ፣ አሳፍሬያቸዋለሁ። በተገናኘንበት ሁሉ ዓይናቸው ገርፎኛል። በሌለሁበት ልባቸው ረግሞኛል። ጋዜጦች አብጠልጥለውኛል። ውግዘቱ ድርሰቶቼንና የፈጸምኩትን ተግባር ሁሉ አንቋሾብኛል። ከሁሉም በላይ ምንጊዜም ሳወግዘው በኖርኩት ስም ለመጠራት በቅቻለሁ። ለእኔ ከሃዲ ተብሎ መጠራት ተጋድሞ ከመታረድ የሚለይ አይደለም። የባህሪ ለውጥ ካሳየሁበት ቀን አንስቶ ያሳለፍኩት እርግማን፣ ውግዘት፣ መነጠልና የህሊና ስቃይ ለመሸከም ብርታትና ጉልበት የሆናችሁኝ አንቺና ልጆቼ ብቻ ሳትሆኑ እናንተን ትቼ የኮበለልኩባት ሳምራዊትም ነበረች። በአንድ ፊት አንቺና ልጆቼ በሕይወት መቆየት አለባችሁ። በሌላ ፊት ሳምራዊትና አንድ ልጄ ተደምረው ሁላችሁም የምትድኑበት ስልትና መድኃኒት ቢለያይም ግን ሁሉንም ቤተሰብ ማዳን ነበረብኝ። አንቺና ልጆቼን ከሞት መቅሰፍት፣ ሳምራዊትን ደግሞ ከመሸነፍ ስነ ልቦና ለማዳን ጊዜውን መጠበቅ ነበረብኝ። ለእናንተ ሕይወትና ለእሷ የህሊና እርካታ፣ ለባህሪ መለወጥ ምክንያት የሆነች ሳምራዊት ማን ናት አልሽ? ከሳምራዊት ጋር የተገናኘ ነው በ1967 ዓመተ ምህረት በደቡብ ኢትዮጵያ ሜጋ ወረዳ ተልተሌ ዘመቻ ጣቢያ ለእድገት በህብረት በዘመትንበት ወቅት ነበር። ሳምራዊት በዚያን ጊዜ የ15 ዓመት ልጃገረድ ነበረች። ከደህና ቤተሰብ በመገኘቷና በጊዜ ትምህርት በመጀመሯ ለአቅመ ሔዋን በአካል እንጂ በአስተሳሰብ ደረሰች ለማለት ያስቸግራል። ትንሽ ልጅ ነበረች ማለት ይቀለኛል። የጣቢያው አዝማች ምክትል ነበርኩ። ፍቅር ትንሽ ትልቅ አይልምና ዘወትር ምሽት ላይ በማቀርባቸው ኪነት ቀመስ ጉዳዮች ምክንያት እየወደደችኝ ትመጣለች። መምህር በመሆኔ በእንደዚህ አይነት ጉዳዮች ላይ ጥንቃቄ አደርግ ስለነበር ችላ ብያት ብቆይም የዘማቹ ህብረትና ፍቅር እየጠነከረ ሲመጣ ለእኛ ፍቅር መንገድ ተገኘ። የኢህአፓ አባላት የጥናት መዋቅር ሲዘረጋ እኔ የእሷን ቡድን መስርቶ የማስጠናት ድርሻ ተሰጠኝ። በዚህ አይነት 6 ወር ከሞላኝ በኋላ የዘመቻ ጣቢያውን የመልቀቅ ውሳኔ ሲወሰን ከጣቢያው በጠፍ ጨረቃ ተያይዘን ኮበለልን። ሜጋ ባደርንበት ምሽት መንግስት አሰሳ መጀመሩ ታወቀ። ወደ ሞያሌ የጠረፍ ከተማ ሸሸን። በተለይም እሷ አባቷ ከቀድሞ ባለስልጣኖች ጋር የተገደሉባት በመሆኑ ወደ ኬንያ የመሰደዱን ሐሳብ መረጠች። እኔ ግን የድርጅት ተልዕኮ ስለነበረብኝ ወደ አዲስ አበባ መመለስ ነበረብኝ። 2 ቀን አብረን አደርን። ልጃገረድ ነበረችና ድንግልናዋን ሰጠችኝ። ቃል ኪዳን ተገባብተንና ተላቅሰን ተለያየን። እህት ወንድሞቿ አውሮፓ ይኖሩ ነበርና እነሱ ወስደዋት ትምህርቷን እዚያ ቀጠለች። ከብዙ ዓመታት በኋላ ፈረንሳይ ለትምህርት ስሄድ ተገናኘን። ምሳ ጋብዛኝ ስላሳለፍነው ህይወት በሰፊው አውጋን። እስከ ዛሬም ያላገባች መሆኑን ህይወቱን በእስር ቤት አጣ የሚል የተሳሳተ ወሬ በመስማቷ ቃል ኪዳኗን ለመጠበቅ ሳታገባ መኖርን እንደመረጠች አወጋችኝ እና የሄድኩበትን ትምህርት ከመጀመሬ በፊት ወደ ማርሴይ ሽርሽር እንደምትወስደኝ ተስማምተን ተለያየን። በነጋታው ማርሴይ ስንደርስ ከአንድ ህንፃ በር ቆመን መልእክት ላከች። ፍጹም የእናቴን የልጅነት መልክ የያዘች እጅግ በጣም ቆንጆ ልጅ እየተፍነከነከች መጣች። የዩኒቨርሲቲ ሁለተኛ ዓመት የቲያትር ጥበብ ተማሪ የሆነችው ይቺ ወጣት ሞያሌ የተጸነሰችው ቃል ኪዳን ነች። የሞተችው እናቴ እንደገና የተነሳች መሰለኝ። በዓለም ታላላቅ ድርሰቶች ውስጥ ይህን የሚመሳሰሉ አስደናቂ ታሪኮች አንብቤያለሁ። አንድ ሰው 20 ዓመት የሞላት ልጅ እንዳለችው ሳያውቅና ሳይጠራጠር ከርሞ ድንገት ልጅህ ናት ሲባል ያውም የእናት ምስሌተ ቅጂ ምን ሊሰማው ይችላል? የደረሰበት ብቻ ሊናገረው የሚችል። ሳምንቱን በሙሉ በተፈጠረው አጋጣሚ ስንገረምና ስንደሰት ሰነበትን። በተለይም የኔን ቃል ኪዳን ለመጠበቅ በከፈለችው መከራ ምክንያት የጠፋተኝነት ስሜት ሕሊናዬን አቆሰለው። እንዳጫወተችኝ ከሆነ ሳምራዊት በተለያየንባቸው ዓመታት አንድ አራት ያህል ከሚሆኑ ወንዶች ጋር ከመውጣቷ በቀር በትምህርት ላይ አተኩራን የቆየችው። እኔ ወዲያውኑ ትዳር መያዜንና የአምስት ልጆች አባት መሆኔን ለመናገር ድፍረት በማጣት 2 ሳምንት ተጨንቄያለሁ። ዞሮ ዞሮ ለጊዜው የቀረበልኝ ምርጫ ለልጄ የእውነተኛውን የአባት ፍቅር፣ ለእሷም ቢያንስ እዚያው እስካለሁ ድረስ ባላለኝ የሚል ስሜት ይዛ እንድትቆይ ማድረግ ነበር። በደሌን ያጥብልኛል በሚል ስሜት ትምህርቱ እስኪያልቅ አብሬያት ቆየሁ። ወደ አገር ቤት እንዳልመለስ ብዙ ጥረት አድርጋለች። ጊዜው ሲደርስ በሐዘን ተለያየን። እንድንደዋወልና ቃል ኪዳን ትምህርት ስትጨርስ መታ ከእህት ከወንድሞቿ ጋር እንዲተዋወቁ እንደምናደርግ ተስማምተን ተለያየን። ትምህርት አልቆ አዲስ አበባ ስደርስ በየደረስኩበት ብዙ ብዙ ሐዘን የሚፈጥር የሞት መጠን አየሁ። ከሰፈር ውስጥ በቀን ቢያንስ 2 ሰው ይሞታል። ከመስሪያ ቤት ብቻ በ2 ዓመት ጊዜ ውስጥ 6 ያህል ሰዎች ሞተዋል። አገሩ፣ መንደሩ የሞት ጥሪ። በመጀመሪያው ሳምንት 2 ቀን ለቅሶ ስደርስ ሰነበትኩ። ኤድስ ኤድስ ኤድስ። ይህ ሁኔታ በአእምሮዬ የሆነ መልእክት ሽው እንዲል አደረገ። ትዝ ካለሽ እኔ የደረስኩ ቀን የወር አበባ ላይ ነበርሽ። 4 ቀናት ይቆይብሻል። በሶስተኛው ቀን በግል የሕክምና ጣቢያ ምርመራ አደረግኩ። በማግስቱ የተገኘው ውጤት HIV ቫይረስ ተሸካሚ መሆኔን አረጋገጠ። የሚገርመው በዚያን ሁለት ምሽት የፓሪሷ ሳምራዊት ደግማ ደውላ ሁለተኛ ልጅ የጸነሰች መሆኑን የምስራች በማለት አሳወቀችኝ። እና የኔ ውድ በእንደዚህ ያለው ጊዜ ኡ ነው የሚባለው ወይስ? በእኔ በኩል ኡ የማለት ጊዜ አልፏል። ቀሪው ምርጫ ራሴንም ሌሎችንም ማዳን ብቻ ነበር እና ለባህሪ ለውጤ ምክንያቱ ይኸው ነበር።
መነጠሉን ለመሸሽ ብቻ አልነበረም። ሕይወት ታጓጓለችና ተጨማሪ ገንዘብ እንዳፈራላችሁና የጀመርኳቸውን ድርሰቶች እንዳጠናቅቅ ትንሽ ዕድሜ ለማግኘት መድኃኒት ወደሚገኝበት ወደ ፈረንሳይ መሄድ እንዳለብን ከሳምራዊት ጋር ተስማማን። መድኃኒቱን ለማግኘትና ወደ ፈረንሳይ ለመግባትም ሕጋዊ ፈቃድ ካላት ከሳምራዊት ጋር መጋባት ግዴታ ነበር እና ሰርግ አደረግን። ፓሪስ ከደረስኩ በኋላ ግን በአጋጣሚ የኔ ቫይረስ ይዞታ ሁለተኛውን እርከን ስላለፈ በመድኃኒት የሚታገዝ አልነበረም። መዳከሜ ግልጽ ሆነ። የነጭ የደም ሴሎቼ ቁጥር ከተገቢው ቁጥር በታች ዝቅ ብሏል። ውዴ፣ ይህ ታሪኬ ለልጆቼ ግልጽ ይሁን፣ ከእህታቸውም ማስታወቂያቸው። ለዚህም ነው በአንድ ወር ውስጥ ቦርሳዬን ይዛው እንድትመጣ የወሰንኩት። መልእክቱንም አድርሳ አገሯንና ቤተሰቦቿን እንድታውቅ፣ እሷም ብትሆን ከጥቂት ጊዜ በኋላ እናት አልባ ናትና አገር አልባ፣ ዘመድ አልባና ታሪክ አልባ እንዳትሆን በማለት ነው። ይህ ታሪኬ ለወዳጅ ዘመዶቼና ለትውልዴም በሙሉ እንዲዳረስ አደራዬ ጥብቅ ነው። ብትቺ አንቺ አሳትሚው፣ ባትቺ ለአሳታሚዎች ላኪው። እንደኔ በትዳራቸውና በልጆቻቸው ላይ በድፍረትም ይሁን በእውቀት ማነስ፣ በችግርም ሆነ በራስ ወዳድነት እንዲህ ያለ ስህተት ውስጥ ለሚወድቁ ወገኖቼ ቢያንስ አንድ መልእክት ልተው። ከቻሉ ለስህተት እድል የለም ብለው ቀበቷቸውንና እጅ እግራቸውን ይሰብስቡ። ድንገት ከተሳሳቱም የፈለገውን ሰበብ ፈጥረው የቫይረሱን ወደ ደም መስረጊያ ዕድሜ ይመዝኑ እና ይመርመሩ። ውጤቱ እስኪታወቅ ይታገሱ። እኒያ የትዕግስት ቀናት ብዙ ሕይወት ይዘው የሚጠፉ ቀናት ናቸውና። በኑሮ ሸለቆ ውስጥ የበቀሉ ብዙ አይነት መርዛማና መድኃኒትም የሆኑ ዛፎች አሉ። እናንተ ትውልድን ከማዳን ዛፍ የሚገኘውን ፍሬ ተሻሙ። ሸለቆውንም ከዚህ ፍሬ በሚገኘው ደህንነት ታደጉት። ቅን ለሆኑት ሁሉ ታሪክ ራሷን አትደግምም። ይህ መልእክት የተላለፈው በይበልጥ ታሪክ ላየው ወይም ለሰማው አይደለም፣ ላልሰማውና ገና ለሚመጣው ነው። እንዳይደግመው ለትውልዱ። ደህና ሰንብቱ። አዋሳ ደረስን። ፀሐይዋ ጮራዋን ከሐይቁ እምብርት ውስጥ ደብቃ እየተወዛወዘች ቻው ቻው እያለችን ነበር በለሆሳስ ድምፅ። የሐዋሳም መሃል ከተማ ሰንጥቀን የምናርፍበት እስከምንደርስ እንደ ትራፊክ መብራት አንድ ሶስት ቦታ ላይ ቢያንስ ለ5 ደቂቃ የምንቆምበት ምክንያት አላጣንም። ወደ ደብሩ ሬሳ ተሸክሞ የሚጓዙ ሰዎች መንገዱን እየዘጉት፣ የምንሄደውም ሰው ደክመዋል ተብለን ተጠርተንም አይደል። ይሄዳል ይመጣል፣ ዘመን መቼ ታጣ፣ ሰው ነው አንድ ጊዜ ከሞተ የማይመጣ።